الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. ውድ ጾመኞች እንደምናችሁ፣ እንዴት ሰነበታችሁ? ደህና ናችሁ? የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ ረመዳንን እንዴት እንጾማለን ወደሚለው የምቀይርበት ፕሮግራም ላይ ደርሻለሁ። አሁን ረመዳንን እንዴት እየጾምን ነው ያለነው? ረመዳንን እንዴት እንቀበል አልነበረም። አሁን ደግሞ ረመዳንን እንዴት እንጾም እንበል። ረመዳን እንዴት እንጾማለን የሚለው ነገር ባለፈው ትምህርቴ ላይ ግዴታ ጾሞቹን፣ የጾም ግዴታዎችን፣ የጾም ግዴታ ናቸው የምላቸውን ሁለቶችን አንስቻለሁ። ዛሬ ደግሞ ጾም የሚያበላሹትን ነገሮች በሰፊው ማየት እፈልጋለሁ። ጾም የሚያበላሹ ነገሮችን በሰፊው ማየት ያስፈልጋል። ጾም የሚያበላሹትን ነገሮች ዑለማዎቹ ለሁለት መሰረታዊ ርዕሶች ብለው ይከፍሏቸዋል። አንደኛው ጾምን አበላሽቶ ቀዷ ግዴታ የሚያደርግ እንዲሁም ከፋራን የሚያስጨምር ነው። ያ የሚያበላሸው ነገር ጾምን ብቻ ግዴታ አድርጎ ቀዷ አድርጎ ብቻ ብሎ ሳይሆን የሚሄደው ከፋራም ካሳም አለበት፣ ሌላ ቅጣትም አለበት የሚባል ነው። እሱ አንድ ነገር ሲፈጽም ብቻ ነው። እሱም የግብረ ስጋ ግንኙነት በረመዳን ላይ በቀን ላይ ሲያደርጉ እያወቀ ሆን ብሎ በረመዳን ቀን በተለመደው የግብረ ስጋ ግንኙነት በተፈቀደው አካልም ሆነ ባልተፈቀደው ክልክል በሆነው በሰገራ መውጫ እንኳን ቢያደርግ፣ ግብረ ስጋ ግንኙነት ሲያደርግ ደግሞ ፈሳሽ ቢያፈስም ባያፈስም ወንጀለኛ ነው። ጾሙ ይበላሻል። ቀዷ ማውጣት አለበት ያን ቀን፣ እንዲሁም ከፋራ አለበት። ቀዷ ማውጣት ግዴታ የሆነበት ነገር ለምን እንደሆነ ይታወቃል። ወንጀለኛም ለምን እንደሆነ በድፍረቱ፣ ንቀቱ፣ አላህ ስብሓነሁ ወተዓላ የከለከለውን ነገር በመዳፈሩ ወንጀለኛ ነው። ቀዷ ማውጣት አለበት። ቅጣቱ ግን ማስረጃው የሚከተለው ነው። ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ጊዜ ይሉናል አቡ ሁረይራ፣ አንድ ሰውዬ መጣና ሀለክቱ ያ ረሱለላህ አላቸው። ጠፋሁኝ፣ አለቀልኝ እኮ አላቸው። ቃለ ዓለይሂ ሰላቱ ወሰላም ማ አህለከክ፣ ምን አጠፋህ? ምን ሰርተህ ነው ያጠፋህ ወንጀል የምትለው? ቃል ወቀዕቱ ዐላ እምራአቲ ፊ ረመዳን፣ በረመዳን ከሚስቴ ጋር ተገናኘው ተሳሳትኩኝ አላቸው። ፈቃል ሀል ተጅዱ ማ ተዕቲቁ ረቀባ፣ ባሪያ ነፃ የምታወጣበት ነገር አለህን አሉት። ቃለ ላ፣ ከየት አባት ያገኛለሁ? ቃለ ፈሀል ተስተጢዑ አን ተሱመ ሸህረይን ሙተታቢዐይን፣ ተከታታይ ሁለት ወሮችን ልትጾም ትችላለህን አሉት። ቃለ ላ፣ ከየት ያመጣለሁ አላት። ቃል ፈሀል ተጅዱ ማ ቱጥዒሙ 60 ሚስኪና፣ 60 ምስኪኖችን የምታበላበት ታገኛለህ? ቃለ ላ፣ አልችልም አላቸው። ثم جلس፣ ከዚያ ቁጭ አለ። እንግዲህ ነቢዩም ሰለላሁ ዐለይሂ ወሰለም ዝም አሉት። ምን ያርጉ? ፈኡቲየ ነቢዩ ሰለላሁ ዐለይሂ ወሰለም ቢዓረቅን ፊህ ተምር፣ ተምር የያዘ ኬሻዎች መጡ። ፈቃለ ተሰደቅ ቢሃዛ፣ የታለ ያ ሰው እያሉና አለው ሲላቸው ይህን ውሰድና ሶደቃ ክፈልና ነፃ ትሆናለህ አሉት። ቃል ፈሀል ዐላ አፍቀረ ሚኒ፣ ከኔ በበለጠ ድሃ ፈልጌ ማለት ነው፣ ከኔ የበለጠ አለ ማለት ነው አላቸው። ፈማ በይነ ላበተይሃ አህሉ በይቲን አሕወጁ ኢለይህ ሚኒ፣ ለዚህ ሶደቃ የሚያስፈልገው ከጋራዎች እስከ ጋራዎች ቢፈተሽ ከኔ የበለጠ ከኔ ቤት የበለጠ የለም፣ አሉ ከሚባሉ ድሃዎች አንዱ ነኝ። ታዲያ ከኔ ያለፈን ሰው ፈልጌ ነው መክፈል ያለብኝ አላቸው። በዚህ ጊዜ ፈضحከ ነቢዩ ሰለላሁ ዐለይሂ ወሰለም ሐታ በደት ነዋጅዙ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሳቁ ቀንጣጤያቸው እስከሚታይ ድረስ። ለምን? ሰውየው ተሟጋችነቱን አያችሁት? ደግሞ የሚገርማችሁ የሚሟገተው ሰው ጋር ነው አላህ ያጋጠመው፣ መፍትሄ የሚያመጣ ሰው ጋር። እኔ ጋር ብትጨቃጨቅ ምን መፍትሄ ታገኛለህ? አማ ሳሒቡ ሪሳላ ሙሐመድ ሰለላሁ ዐለይሂ ወሰለም አያችሁ እንዴት እንደወረዱ። መጀመሪያ ባሪያ ነፃ አውጣ። ይሄ ከየት ያምጥቼ? እሺ 2 ወር በተከታታይ ጾም፣ እንዴ አንድ ወር መጾም አቅቶኝ መሀል ላይ የተሳሳትኩ ሰውዬ እንዴት ነው ይሄንን አልችልም። እሺ 60 ሚስኪን አብላ፣ አልችልም፣ ድሃ ነኝ እኔም። መጥቶ እሳቸው እህሉን ሰጥተው ሰደቃ ሶድቅ ሲሉት ደግሞ ከእኔ በበለጠ ድሃ ነው። ወላሂ በመዲና በሁለቱ ጋራዎች መካከል ቢፈተሽ ከእኔ ቤት የበለጠ ችግር ያለበት ቤት የለም አላቸው። አሳቃቸው። ወቃል መሳቅ ብቻ አይደለም፣ اذهب فأطعمه أهلك፣ በቃ ይህንን ውሰድና ለቤተሰብህ አብላው አሉት። በቃ ሰደቃ ሆነለት ማለት አይደል? ጉድ! የአንዳንድ ጥፋት እንዲያውም ጥሩ ነገር ያመጣል ማለት ነው። ለቤቱም ቀለብ አመጣለት ጥፋቱ። ለማንኛውም ግን የግብረ ስጋ ግንኙነት ቅጣቱ ምን እንደሆነ አያችሁ? ባሪያ ነፃ ማውጣት ወይ 2 ወር መጾም ወይ 60 ምስኪን ማብላት ወይ ወይ አይደለም እኮ፣ ያን ካልቻለ ካልቻለ ነው። ብዙዎቻችሁ ጥያቄዎች ላይ የሚመጡብኝ በቃ ወደ ማብላቱ ነው የምትሮጡት። ላ ለምን አትጾሙም? አይጾምም፣ አይችልም። ላ ለምንድን ነው የማይችለው? ረመዳን ከጾመ ረመዳን ሸዋልና ዙልቂዕዳንስ መጾም ለምንድን ነው የሚያቅተው? መጾም ነው ያለበት። ምርጫዎች አይደሉም ለማለት ነው። ምርጫዎች አይደሉም። እነዚህ የተከታታይ ወሮች የሚለው ነገር መሀል ላይ የሚያቋርጥ ነገር ከሌለ በስተቀር ማለት ነው። ለምሳሌ ሴት ከሆነች የወር አበባዋ ከመጣ ልታቋርጥ ትችላለች። ሁለተኛው በግብረ ስጋ ግንኙነት ሰዓት መንገደኛ ከሆነ በሽተኛ ከሆነ ወንጀል የለበትም፣ ከፋራም የለበትም። ምክንያቱም በሸሪዓው ስለተፈቀደለት ማለት ነው። ሌላ ግን በጣም ወሳኝ ጥያቄ አለ እዚህ ላይ። የግብረ ስጋ ግንኙነት 5 ቀን 6 ቀን አድርጎ ቢሆን፣ ተሳስቶ ቢሆን፣ በአንድ ቀን ከሆነ አንድ ነው ከፋራው። በተለያዩ ቀኖች ከሆነ ግን ለተለያየው ቀን የተለያየ ከፋራ ነው ያለው። 5 ቀን ካደረገ ስንት ወር ማለት ነው? 5 ቀን በሁለት፣ 5 በሁለት፣ 10 ወር ነው የሚጾመው። ዓሚደን አውቆ ከሆነ፣ ረስቶስ ከሆነ፣ ጾመኛ መሆኑን ረስቶ ከሆነ ወይ ሳያውቅ የዚህ ነገር ህጉ ሳይነገረው ግንኙነት ቢያደርጉ ዑለማዎች ኺላፍ አላቸው። ምንም የለበትም የሚሉ ሰዎች አሉ። አይ እንደው ለእሕትያጡ ያውጣ የሚሉ፣ ከፋራ ይስጥ የሚሉ አሉ። እንደኔ ምንም የለበትም የሚለውን ነው የምደግፈው። ግን ማን ነው ይህንን የማያውቅ? አሁን ባለው ማህበረሰብ የትምህርት መስጫዎች በጣም ሰፊ ናቸው። ይህንን አልሰማሁም የሚል ይኖራል ወይ አላውቅም። የግድ ነው። ያልሰማሁም እኔ ወላሂ ይህን ነገር አላውቅም ነበር ካለ፣ ከአውቆት ከረሳ፣ አውቆት ከረሳ ወይም ሐራም መሆኑን ያውቃል፣ ግን እንዲህ ከፍተኛ ከፋራ እንዳለው ነው ያላወቀው ከተባለ ይወጅብበታል የሚለውን ይመርጣሉ። ተማሙል ሚና ፊ ፊቅህ ልኪታቢ ወሰሒህ ሱና የሚባለው መጽሐፍ ላይ ይህንን ይናገራሉ ዑለማዎች። ባልና ሚስት መቼም ወንድና ሴት ነው ይህን ነገር የሚፈጽመውና ባልና ሚስት ይህን ስህተት ሲፈጽሙ እሷም እሱም በዚህ ህግ ላይ ታዛዦች ናቸው። አንዳንድ ጊዜ ግን እሷ የማትገደድበት ጊዜ ሊኖር ይችላል። ምን ለምሳሌ አስገድዶ ቢደፍራት፣ ሚስቱ ነች፣ አስገደዳት፣ ምን ታድርግ? አንዳንዶቹ ነቢዩ ሰለላሁ ዐለይሂ ወሰለም ለወንዱ ነውና ከፋራውን ያሉ፣ ሴቶች አይመለከታቸው የሆኑ የሚሉ አሉ። ስንቱ ነገር ነው በወንድ ትእዛዝ ታዝዞ ሴቶቹ እየሰሩት ያለ። ስለዚህ ሴቶችና ወንዶች እኩል ነው በዚህ ጉዳይ ላይ። النساء شقائق الرجال የእነሱ ስንጣቂዎች ናቸው እኮ፣ የወንድ ክፋዮች ናቸው። ምን አለ እነሱን የሚያስከለክላቸው ነገር፣ ነፃ የሚያወጣቸው ነገር የለም። የመጀመሪያው እና ከፍተኛ ዕዳ የሚያመጣው አስፈጣሪ የግብረ ስጋ ግንኙነት ስለሆነ እንኳን የግብረ ስጋ ግንኙነት መፈጸም አይደለም መቀለድም የለበትም። إذا كان يوم صوم أحدكم فلا يرفث ولا يصخب። ነቢዩ ሰለላሁ ዐለይሂ ወሰለም ፈላ የርፉት ማለት የግብረ ስጋ ግንኙነት ጉዳይ ላይ አይቀልድ፣ አይጫወት፣ በዚህ ጉዳይ ላይ እንዳይጫወት ነው። ሌላው በዚሁ በጾም ከሚያስፈቱ ጉዳዮች ላይ ሁለተኛው ክፍል ጾሙን አበላሽቶ ቀዷ ብቻ የሚያስገድዱ ነገሮች ናቸው። እነሱ መብላት መጠጣት አንድ ነው። መብላት መጠጣት ያስፈጥራል። ይሄ መብላት መጠጣት ውስጥ ረስቶ የበላ ሰው ሲያስታውስ ቀጥ ካለ አያፈጥርም። من نسي وهو صائم فأكل أو شرب فليتم صومه فإنما أطعمه الله وسقاه። እየጾመ ረስቶ የበላ የጠጣ ሰው ጾሙን ይቀጥል፣ ምክንያቱም አላህ ነው ያበላው ያጠጣው። በፈርድም በሱናም እንትን ላይ ይሄ ህግ ይሰራል። መብላት መጠጣት የሚያስፈጥር መሆኑን ያልሰማ ቢሆን፣ የሚገርመው እንደዚህ ያለ ሊኖር ይችላል ወይ ነው እንጂ እውነት ያልሰማ ከሆነ አያፈጥርም። ሲያውቅ ይቀጥላል። ስለዚህ መብላት መጠጣት የሚለው ነገር የሚያጠቃልላቸው ነገር የምግብ መርፌንም ያጠቃልላል። የምግብ መርፌ የምግብ ተብሎ። ሁለተኛው አልቀይኡ ዓምደን፣ ሆን ብሎ ማስታወክ ነክቶ። من ذرعه القيء وهو صائم فليس عليه قضاء ومن استقاء فليقض ያሉ ነቢ ዓለይሂ ሰላቱ ወሰላም። ጾመኛ ሆኖ አሸንፎት ትውኪያ የወጣበት ሰውዬ ቀዳ የለበትም። ሆን ብሎ ግን ነካክቶ በእጁ ነክቶ ያስወጣ ሰው ቀዳ አለበት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሁለተኛው የሚያበላሸው ማስታወክ ነው፣ ሆን ብሎ ማስታወክ። ሶስተኛው የወር አበባ ደም ወይም የወሊድ ደም መፍሰስ ነው። እሱ ለሴቶች እህቶቻችን የሚያገለግል ህግ ነው። እነዚህ ሶስቶች በጣም ወሳኝና አንገብጋቢ ጉዳዮች ናቸው። ሰዎች የሚያስፈጥሩ መስለዋቸው ግን የማያስፈጥሩ ብዙ ነገሮች አሉ። እነዚህ ሁለቱን የሚያስፈጥሩ ጉዳይ አምኖ፣ አይቶ፣ አንብቦ፣ ተረድቶ ጾሙን የጠበቀ ሰው ጾሙ አልተበላሸም። ጾም የማያበላሹ ነገሮች አሉ። በሚቀጥለው ትምህርቴ ላይ በደንብ በሰፊው ለማየት እሞክራለሁ ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።